ተቋማት የሚገነቡት በቅብብሎሽ ነው። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ሜጀር ጀነራል አህመድ ሐምዛ በሚያዝያ 2012 ዓ.ም ተቋሙን እንዲመሩት ለኢንጂነር ህይወት ሞሲሳ አስረከቡ። ወቅቱ ተቋሙን መለወጥ የሚጠይቅበት ነው። በሜጀር ጀነራል አህመድ ሐምዛ አመራር የተጀመሩትን የሪፎርም ስራዎች ማጠናቀቅና አዳዲስ እቅዶችን ነድፎ መንቀሳቀስ የሚጠይቅበት ነው። ተቋሙን ከነበረበት አዙሪት አላቆ ትክክለኛ የቢዝነስ ተቋም ማድረግ የኢንጂነር ህይወት ሞሲሳ የቤት ስራ ሆኖ ከፊት ለፊታቸው ተቀምጧል። ኢንጂነር ህይወት ሞሲሳ ኃላፊነቱን ከተረከቡበት ጊዜ አንስቶ ተቋሙን ወደፊት ለማራመድ የሚያስችሉ በርካታ ተግባራቶችን አከናውነዋል። ዓላማውን ከልሶ በአዲስ መልኩ እንዲዋቀር በማድረግ በኩል ከስራ አጋሮቻቸው ጋር በመሆን ውጤታማ ስራ ሰርተዋል።
ሀገርን prosper ማድረግ፣ ሀገርን ትልቅ ምርታማ ትልቅ ነገር ላይ ማድረስ እንደሆነ ሁሉ የዛ አካል ከሆንን ምን እንሆናለን ያልነው የሚተማመኑበት አምራች የሚሆን የኢንዱስትሪ ማዕከል፣ የ excellence ማዕከል መሆን ከሆነ፣ እዛ መድረስ ከሆነ ያንን ሊያደርሰን የሚችለው ስንቃችን አንዱ ይሄ ነው። ከዚህ በኋላ ሰራተኛችን አቅም ነው፣ እውቀታችን ነው፣ አሰራራችን የዘረጋናቸው በሙሉ አቅም ናቸው። ምርታማነት አቅምን ማሻሻል የሚያስችል ደረጃ ላይ ማድረስ ይገባል ብሎ ይህንን ፍልስፍናውን በተግባር መፈተኛ ቦታ ማድረግ ችሎ በጣም ብዙ ባለሙያዎችን አሰማርተው በጣም ሰፊ ጊዜ ሰጥተው አመት ሙሉ ብዙ የስልጠናዎችን፣ ብዙ የስርዓት ማሻሻያዎችን፣ ብዙ የአስተሳሰብ ለውጦች ላይ ሰርተዋል። ይህንን በዚህ ተቋም ማየት ችለናል። የ productivity improvement ላይ የምናየውን ውጤት ደግሞ አሁን መጠበቅ እንጀምራለን።
የተበላሸውን የተቋሙን ገጽታ እንዲቀየር በማድረግ የ rebranding ስራ የሰሩ በመሆናቸው ዛሬ ሁሉም በኩራት በአዲሱ ስሙ ኢትዮ ኢንጂነሪንግ ግሩፕን ይጠሩታል። ኢንጂነር ህይወት የተረከቡት ተቋም የቢሊየን ብሮች ዕዳ ባለቤት ነው። ይህ ዕዳ በመንግስት እንዲሰረዝ ከባልደረቦቻቸው ጋር ሆነው እልህ አስጨራሽ ስራ በመፈጸም የተቋሙን ዕዳ አሰርዘዋል። የተቋሙን ተስፋ ለመንግስት አንጸባርቀዋል።
አንድ ሁለት ቆጥረን በመረጃ ደግፈን በሰነድ አግዘን ለመንግስት የምናቀርበው እውነት ይሄ ነው። ስለዚህ ያለው እውነት ላይ ሌላ እውነት ግን አለን ነው። አቅም ግን አለን፣ እንችላለን፣ እድል አለን፣ እንሰራለን፣ እድል ስጡን ነው ከመንግስት ጋር ክርክራችን። በ technical እኮ ቋንቋ፣ በፋይናንስ ቋንቋ ይሄ ተቋም liquidate ማድረግ አለበት፣ በቃ መፍረስ ነው ያለበት፣ ምንም ምርጫ የለም። አይደለም ይሄ የአመራር ችግር ነው፣ የአሰራር ችግር ነው፣ የእንትን ችግር ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው። አንድ ሁለት ሶስት በተጠናው መሰረት አቅርበን እድል ሊሰጠን ይገባል፣ እንችላለን፣ እንሰራለን፣ እንወጣለን፣ ልንታገዝ ይገባል፣ ልንደገፍ ይገባል አልን። ለመንግስት አቀረብን። በርካታ ቢሊዮን ብር እዳ ነው መንግስት የተሸከመልን ከኛ የወሰደው።
የሂሳብ ስራው በወጉ ያልተከወነው ተቋም ሌላው የወቅቱ ፈተና ነበር። የተቋሙን ሀብትና ዕዳ በአግባቡ እንዲለይ በማድረግ፣ ያልጠሩ ሂሳቦችን እንዲጠሩ በማድረግ ተቋሙን ወደ ትክክለኛ የፋይናንስ ስርዓት ለማስገባት አያሌ ተግባራትን አከናውነዋል። የአሰራር ስርዓቶች እንዲዘረጉና የተጠያቂነት ስርዓት እንዲሰፍን በርካታ ነባር መመሪያዎችን ከልሰዋል። ከ20 በላይ አዳዲስ መመሪያዎችም እንዲወጡ አድርገዋል። በዚህ ሂደት ተቋሙ ሲታወቅባቸው የነበሩ የሀብት ብክነትን ማስቆም ችለዋል። የገንዘብና ኢኮኖሚ ሚኒስትሩ አህመድ ሺዴ የግሩፑን bleeding ማስቆም ተችሏል ሲሉ በአንድ የግምገማ መድረክ ላይ መናገራቸው ዋቢ ተደርጎ ሊጠቀስ ይችላል። ኢንጂነር ህይወት ሞሲሳ አዲስ የሰው ኃይል መዋቅር እንዲጸድቅ በማድረግ በግሩፑ እንዲተገበር ሰርተዋል። ይህ መዋቅር ሙያን ከባለሙያ ጋር በማገናኘት ከዚህ ቀደም የነበረውን ልማዳዊ አሰራር በማስቀረት ለተቋሙ ውጤታማነት የበኩሉ ሚና ተጫውተዋል። ምደባው መጠናቀቁን ተከትሎም በሁሉም ኢንዱስትሪዎች በመዘዋወር ከመላው ሰራተኛ ጋር እልህ አስጨራሽ ውይይቶችን አካሂደዋል። ግሩፑ የሚታወቅበትን የምርት ጥራት ችግር ለመቀነስና ምርቶች በስታንዳርድ እንዲመረቱ ከሚመለከታቸው ተቋማት ጋር ሰርተዋል።
ችግርና እስከዛሬ ያጋጠመው ነገር የጥራት ችግር ነው። በጥራት ተቀባይነት የለውም። ይህንን እንዲሁ እንደ ግምት እኛ በተለምዶ ከምንለው ብለን በባለሙያ አስጠንተን ነበረ። በሲቪል ሰርቪስ ዩኒቨርሲቲ አስጠንተን ነበረ። የ customer ኦቻችን perception እና ያገኙት ውጤት እጅግ እጅግ የተራራቀ፣ በጣም ከፍተኛ፣ በእውቀቱ፣ በፍጥነቱ፣ በስራው፣ በቅልጥፍናው፣ በ after sale service ኡ፣ በሁሉም ደረጃ በጣም የወረደና አስተማማኝ ያልሆነ ምርት የሚያመርት ተቋም ሆኖ ነው የተገኘው። ከሱ ወጥተን ወደ ጤናማ ነገር ለመመለስ ይሄ ጉዳይ የማዳን ነገር ነው። እንደ normal business ኣችሁ እንዳታዩት እና ተቋም የማዳን ጉዳይ አድርጋችሁ እንድታዩት አደራ ለማለት ነው።
በኢንዱስትሪዎች ካይዘን እንዲተገበር በማድረግ ለኢንዱስትሪዎች የስራ ቅልጥፍና የበኩላቸው ሚና ተጫውተዋል።
ተቋማችን መሰረታዊ ለውጥ እያደረገ ለሕዝብ ለተገልጋዩ ጥራቱን የጠበቀ ዓለም አቀፍ ውድድርን መሰረት ያደረገ ምላሽ መስጠት አንዱ የሪፎርም አካል ነው። በዚህም ሂደት የተለያዩ ትግበራዎችን ስናደርግ ቆይተናል። አሰራራችንን፣ ምርታማነታችንን ለማሻሻል፣ ተወዳዳሪነታችንን ዓለም አቀፍ ደረጃ ላይ ለማድረስ የተጀመሩ ጥረቶች ነበሩ። ግን በተለያየ መልኩ በተፈለገው ደረጃ እና ስታንዳርድ ተከትለው እዛ ደረጃ አልደረሱም። ካይዘን ኢንስቲትዩት ባደረገልን የመነሻ ዳሰሳ ደግሞ አንዳንድ fact ኦች የበለጠ ጠርተው ሲታዩ ደግሞ ከዛም ያነሰ እስከ 30% ያለንን ሀብት የመጠቀም አቅማችን እስከዛም ድረስ የወረደበት ደረጃ ላይ እንዳለን ተረድተናል። ስለዚህ ይህንን ለማድረግ ደግሞ ካይዘን ኢንስቲትዩት አብሮን ነው። ለዚህ ውሳኔ በመድረሳቸው management ኡን ላመሰግን እወዳለሁ።
ከዩኒቨርሲቲዎች ጋር፣ ከመንግስት ተቋማት ጋር ተከታታይ ምክክሮችንና ግንኙነቶችን በማድረግ ግሩፑን ለማሻገር ብዙ የሰሩ ናቸው። በዚህም ተግባራት በእቅድና በእውቀት እንዲመሩ ተንቀሳቅሰዋል።
እያንዳንዱ ምርት በዚህ ልክ ነው የተተነተነ መታየት ያለበት። ያተርፋል ወይ? ስንት ሰው ያዋጣል ወይ? ገበያ አለው ወይ? ግብአት አለን ወይ? ማሽን አለን ወይ? ሰው አለን ወይ? ይሄን አይተን ካላቀድን እንግዲህ እስከዛሬ ያሳለፍንበት learning process፣ እስከዛሬ ያደረግናቸው ጥናቶች ትርጉም የላቸውም ማለት ነው። ስለዚህ የስድስት ዩኒቨርሲቲዎች at least በሰው ኃይል ምን እንመስላለን፣ በማሽን ምን እንመስላለን፣ layout ጭምር የቻሉትን ያህል ርቀት ሄደው በቂ ከነበርንበት ጭፍን ነገር at least በግምትም ከምናወራው ነገር በተሻለ አሁን ሰነድ based የሆነ ነገር እጃችን ላይ አለ። So ይሄንን ሁሉም ኢንዱስትሪ፣ በተለይ ስድስቱ ኢንዱስትሪዎች ይሄንን ወስደው ከሱ ተነስተው ነው ማየት ያለባቸው።
ከውጭ ኩባንያዎች ጋር በተለያዩ አማራጮች ለመስራት የሚያስችሉ ሕጎችንና አሰራሮችን መፈተሽ እንዲሁም ከኩባንያዎቹ ጋር ምክክር በማድረግ ኩባንያዎቹ በተቋማችን እንዲሰሩ ጥረዋል።
በጣም ብዙ partner ኦች ከኛ ጋር መስራት ስለሚፈልጉ ቢሾፍቱን ብዙ የተለያዩ ዓለም አቀፍ ተቋማት የሰማችሁትን ሰምታችሁ ያላያችኋቸውም ካላችሁ እየጎበኙን ነው። አሁንም ብዙ discussion ኦች ላይ ያለ ነው። ሁሉም የሚጠይቁን ነገር ከ system ኣችሁ ውስጥ ምን ያህሉ automated ነው፣ ሮቦቲክስ ነው፣ ምን ያህሉ semi automated ነው፣ ምን ያህሉ manual ነው።
ግሩፑ የማህበራዊ ኃላፊነት ስራን እንዲወጣ፣ በሀገራዊ ጉዳዮች ላይ ንቁ ተሳትፎ እንዲኖረው በዋና ስራ አስፈጻሚዋ አነቃቂ ተግባራት ተከናውነዋል።
እጅግ በጣም ላረግ ከምችለው ትንሹ ነገር እንደሆነ እያሰብኩኝ ነው ዛሬ በዚህ ደም የሚድን አንድ ሰው ሕይወት እንደሚኖር እያሰብኩኝ ለሀገራችን የህልውና መከበር ወሳኝ የሆነውና የህግ ማስከበር ስርዓቱን ወሳኝ ለመሆን ያለኝን ድጋፍ በመግለጽ ከመከላከያ ጎን ሆኜ መሆኔን ለማሳየት ነው።
የግሩፑ የጠለሸ ስም እንዲታደስ ከጋዜጠኞች ጋር ፊት ለፊት በመፋጠጥ ስለ ግሩፑ ሞግተዋል፣ ተከራክረዋል። በሚዲያ ግሩፑን አስተዋውቀዋል።
ምን አዲስ ነገር አመጣችሁ? እስኪ አሁን በዚህ 2 ዓመት ውስጥ ምን ምን አተረፋችሁልን ለዚች ሀገር?
ያንን ጥፋት ማቆም አንድ ትልቅ ስራ ነው የተሰራው።
Already የከሸፉ ሀብቶች ናቸው።
የሚገዛው ሀብቱን አሟጦ የሚጠቀም አርሶ አደር ነው።
ኢንጂነሪንግ ግሩፕ ማኔጅመንትና ሰራተኞች ኢንጂነር ህይወት ሞሲሳ ለተቋማቸው ላበረከቱት አስተዋጽኦ ምስጋናችንን እያቀረብን በሄዱበት ሁሉ መልካሙ እንዲገጥማቸው እንመኛለን። ተቋማት የሚገነቡት በቅብብሎሽ ነውና ወደ ተቋማችን የተቀላቀሉትን አዲሱን ዋና ስራ አስፈጻሚያችንን አምባሳደር ምስጋኑ አረጋን እንኳን በደህና መጡ ለማለትም እንወዳለን።